አይደለ? አምጡትና እዚህ አስተምርላችኋለሁ። ማንኛውም በእስልምና ላይ ጥያቄ አለኝ ካለ ደፍሮ እዚህ ይምጣና ይጠይቅ።
ኖሮ እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ለአንተ ብዬ ሃይማኖቴን እቀይራለሁ። ይሄ ለሁላችሁም ቃል የምገባላችሁ ነገር ነው። እንዲሁም ማሸነፍ አይደለም፣ ደፍረህ ከዚህ ልጅ ጋር እወያያለሁ ብለህ በአንድ መድረክ ላይ ከተወያየን አልኩ እኔ አደርገዋለሁ። የምሬ ነው የምልህ።
መልካም ወንድማችን እንደሰማችሁት እሱ mention ካደረገው ኡስታዝ ጋር ከተወያየውኝ የዛን ዕለት ክርስትናን እንደሚቀበል ተናግሯል። እሱ ብቻ ሳይሆን ብዙዎች mention አድርገውኛል። ብዙዎች ሙስሊም ወንድሞቼ እና ሙስሊም እህቶቼ ይህን ቪዲዮ በውስጥ እየላኩልኝ ነው። ከመላካቸው መልእክት እያስቀመጡልኝ ነው። እሱም ምንድነው? እሱ አንተ ደፍረህ የምትወያይ ከሆነ በውይይቱ ላይ አይተን ክርስትናን እንቀበላለን የሚሉ በጣም ብዙ መጥተዋል። So ይህ ውይይት ተቀብየዋለሁ። Mention የተደረገው ኡስታዝ እንዲህ ብሏል።
ስለዚህ ከሃይማኖት አንጻር በ9 ዓመቷ ማግባቱ ጥሩ እንዳልሆነ ነገርከን። ሃይማኖትህ ክርስትና ነው። ቢያንስ በሃይማኖት እንኳ ይሄ ነገር አለ። ስለ የትኛው ሃይማኖት ነው የምታወራው? በ9 ዓመት ማግባት አስፈላጊ እንዳልሆነ ወይም ይሄ ነገር ክልክል እንደሆነ ክርስትና ላይ አለ ወይ? እኔ ለምሳሌ እንደ ክርስትና እንደው በ3 ዓመቷ ሴት ልጅ ቢያገባ ስህተት አለበት ሰውየው? የ3 ዓመት ህፃን ልጅ ወንጀል አለበት? ካለበት እስኪ በዚህ ዓመቷ ማግባት ሴት ልጅ አይቻልም ወይ? ችግር የለውም፣ በቃ በዚህ ዓመቷ ሴት ልጅ ታግባ የሚል እንኳን
መልካም፣ እንደሰማችሁት የህፃን ልጅ ጋብቻ በክርስትና ወይስ በእስልምና ለተጠየቀው የተሰጠው ምላሽ maybe በጨረፍታ ሰምታችሁታል። ህፃን ልጅን ማግባት ክርስትና ነው የሚፈቅደው ወይንስ እስልምና? የትኛው ነው የሚከለክለው? Debate ማድረግ እንችላለን። ስለዚህ ማክሰኞ ከምሽቱ 3 ሰዓት ጀምሮ በኮስት debate ማድረግ እንችላለን። በላካችሁልኝ መሰረት ይኸው የ debate ወይንም የውይይቱን ጥሪያችሁን ተቀብያለሁ። ኡስታዛችሁ እንዲመጣ ማክሰኞ ከምሽቱ 3 ሰዓት ጀምሮ በኮስት እንድንገናኝ፣ የዛን ዕለት ደግሞ ክርስቲያን ለመሆን እንድትዘጋጁ ካሁኑ በአጽንኦት ነግራችኋለሁ።
ነገ ጥሪ አቅርቦ የለ እንዴ ወንድም?
አሁን ነው የምፈልገው። ለምን ያረዝመዋል? አሁን አንተ ስልክ ውስጥ
ማርዘም ሳይሆን ያው ሁላችንም በሰዓቱ እንድንገኝ እኮ ነው። አሁን እሱ እኮ ማክሰኞ ያለው ህዝቡ ሰዓቱን እንዲያውቀው እንዲማር ነው።
አሁን ደውልና ጥራው።
ሳይሆን አሁን እኮ ለመሰለህ ማክሰኞ እኮ የተባለው ሁሉም ህዝብ እንዲሰማ እኮ ነው
አሁን ደውልና አንዴ ቆይ፣ አንዴ ቆይ። አሁን ደውልና ጥራው። አምጣ ስልኩን ስጠኝ። አሁን እየሰማህ ነው። ወላሂ ልደውልለት።
እኔ እኮ ወንድሜ ማለት አልተረዳኝም። ማክሰኞ 3 ሰዓት እኮ
ጦጣ ከጠዋት ጀምሬ አምጡት እያልኳቸው ነው። ልጆቹ እየሰሙ ነው። ራሳቸው እየጠየቁ ሊያመጡት አልቻሉም። እያቸው አይደለ? አምጡትና
አውቆ ነው፣ አውቆ ነው። ይኸውልህ እሱ አሁን
አንዴ ሙሳ
ውሶ እኔ ልንገርህ
እየተናገርኩ ነው። አንዴ ወላሂ ላዚም ከእናንተ አይሻልም። ምዬ ነው የምነግራችሁ። ወላሂ ምዬ ነው የምነግራችሁ፣ ከእናንተ አይሻልም። ቦታችሁ አለ አይደለ? አምጡትና እዚህ አስተምርላችኋለሁ። ማንኛውም በእስልምና ላይ ጥያቄ አለኝ ካለ ደፍሮ እዚህ ይምጣና ይጠይቅ፣ ይምጣና ይጠይቅ።
ውሱ ይኸውልህ ውሱ ልንገርህ፣ እሱ ያው በእኔ ብዙ ጊዜ እከታተለዋለሁ። ሲሳደብ ነው የሚውለው፣ በአፉ ነው የሚቀዝ ነው። እሱ እንደውም እዚህ መግባት የለበትም። ወላሂ ሲሳደብ ሲሳደብ መጫ አስቀያሚ አስቀያሚ ነብያችንን ይሰድባል። በጣም ቆሻሻ ሰው ነው፣ እውቀቱም የለውም። እንኳን ከአንተ ጋር ቁጭ ብሎ ሊያወራ አይደለም እታች ካሉት ጋር ቁጭ ብሎ ማውራት የማይችል ሰው ነው። ከእውቀት ነፃ ነው። እያሙት ነው። የራሱ ሰዎች ሁሉ እኮ እያሙት ነው። እና እሱ እኛ ጋር ሙስሊም ቦታ ላይ መግባት የለበትም።
እና
ወላሂ ነው የምልህ፣ እውቀት የሚባል ነገር የለውም።
ጥያቄ ያለ ይቀጥል። ክርስቲያኖች ካላቸው መግባት ትችላላችሁ። ማንም ሰው መጥቶ ስለ እስልምና የነገራችሁን ሁሉ ኑና እዚህ ጠይቁ። እኔ በስነ ስርዓት አስተናግዳችኋለሁ። እሱም ቢሆን ጥያቄ ካለው እንደናንተ ይምጣና ይጠይቅና አስተምርላቸዋለሁ። ይቻል ማንኛውም ሰው ጠይቁ።
ሰላም አለይኩም።
ወአለይኩም ሰላም። ጠዋት መጥተው ልጆች እስከዛሬ ያኔ የዛን የተሳደብኩትን አላውቅም ነበር ብሏል ብለው ቪዲዮ ስሩለት ብለው ሰርተውለት ልከውላቸዋል።
ታች አለ አይደለ? ይቅርታ ነቢዩ ሙሐመድን የተሳደበውን ሰለላሁ ዐለይሂ ወሰለም በቃ የዛኔ አጥፍቻለሁኝ ካለና ጥያቄ አለኝ ብሎ መጠየቅ ይፈልጋል ብለውኛል። ራሳቸው ልጆች ይሄን ያድርግና ችግር የለውም እቀበለዋለሁ፣ አስተናግደዋለሁ። ታች አለ። ነገር ግን እንደናንተ ዝም ብሎ ያው ጥያቄ ያለ ይቀጥል። ክርስቲያን ካለ መግባት ይችላል። ላኩ ክርስቲያኖች።